መተናል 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 ከመቼ ከች ከቸች ስንልላችሁ ምን ይዘን መታንላችሁ መጣንላችሁ መሰላችሁ? የሚገርም የሚገርም ነገር ይዤላችሁ መጥቻለሁ። ያው ሴቶች ሲነኩ ትንሽ ያናድደናል ያናድደናል እና የተደበቀ ሚስጥር ወጣ ዛሬ ተዘረገፈ ተዘረጋገፈ ትላላችሁ። ምንድን ነው ሚስጥሩ? አብራችሁኝ ስትቆዩ ሚስጥሩን ታውቃላችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን፣ ዞሮ መግቢያችን እያልኩኝ ወደ ዛሬው ሀሳቤ ሲሄድላችሁ ያው ምንድን ነው በፈኪ ነው ዛሬ ተደጋጋሚ መጣውባችሁ በፈኪያ። ያው እንግዲህ ሀቅ ነገር ሲወጣ መናገር ስላለብን ነው። እና ሀቁ ምንድን ነው ካላችሁ እንነግራችኋለን ማለት ነው። እና ሀቁ ምንድን ነው? ምንድን ነው የተጋለጠው ነገር ካላችሁ እንግዲህ ከአህሙ ጋር ያለው ነገር ነው። ዛሬ ፍርጥ ፍርጥርጥ ብሏል ማለት ነው። እንዴ እንዲህ ነው እንዴ? ለካ ወዳም አይደል እንደዛ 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 የሆነችው። ሀቅ ወጣ ዛሬ ሀቅ ወጣ። ሲቀጥል ሲቀጣጥል ያው እንዴ እንደዚህ ነው እንደሚሰራው ዩቱብ ጉድ ጉድ። እንደዚህ ከሆነ እንዲሁ ባይሰራ ቢቀር ይሻላል ማለት ነው። ራስን ችሎ ራስን መስሎ በራስ በቃ ያለውን ነገር reality show የሚባለውን ነገር መስራት ይሻላል ማለት ነው። ግን ከዚህ በኋላ እንደዛ ነው መመጣ ብላለች። በዛ እንጠብቃታለን ማለት ነው። እና አህሙ ይሄ ከአንተ አይጠበቅም። ምን አስበህ ነው? እኛ እንደዚህ እኮ እንደዚህ እንደዚህ አላሰብንም ነበረ። ለካ እንዲህ አይነት ሰው ነህ። ሲቀጥል ሲቀጣጥል መጋረጃ ራሱ ወስደሃል። መጋረጃ እኮ እኔ 20,000 subscribe ከገባው መጋረጃ ገዝቼ ስጦታ ሰጣለሁ ብለህ እኮ ነው ቃል የገባኸው። ስለዚህ ቃል ማጠፍ ማለት ምን ማለት እንደሆነ ታውቃለህ። ጥሩ አይደለም እና ቃል የገባኸውን ነገር እንዴት ነው የሰጠኸውን ስጦታ እንዴት ነው መልሰህ ለመውሰድ ያሰብከው? እንደዚህ ይደረጋል እንዴ? ለካ ወንድ ወንድ ነው የሚባለው ለዚህ ነው። እና ሴቶችዬ በቃ ከወንድ ጋር ብዙ አትል እንደዚህ በቃ እንደዚህ በጣም የቀረበ ነገር በቃ እንትን አትበሉ፣ አትስሩ፣ ራሳችሁን ችላችሁ ስሩ። በቃ ማንኛውም ወንድ እኔ ሳስበው ሳስበው አንድ አይነት እንዲሁ አንድ አይነት ናቸው ብለን እንውሰዳቸው እንዲ ወንዶችን። አሁን እኮ ግራ ገባን፣ ግራ ገባን እንዴ! እራሙ shame ነው shame ነው። አሁንም ሳትዋረድ ቃል የገባኸውን መጋረጃ መልስ መልስ። አዎ መመለስ አለብህ። ያው ራሷ እሷ እንኳን እምቢ ብትልህ መመለስ አለብህ። ለምን ቃል ቃል ነው። ጉድ 20 ስለገባ ነው ያንን። ሲቀጥል ሁሉንም እየተነጋገርን ነው የምንሰራ። አያችሁ እንግዲህ እናንተ prank ድራንክ በስተጀርባ ብዙ ጉድ የሚሰራውን እንግዲህ እኛ እዚህ የምር እየመሰላችሁ የምታለቃቅሱ እንግዲህ ዛሬ ሀቁ ተዘርግፎላቸዋል። ሁሉም ስራ በምክክር ነው። እነሱ ብቻ አይደሉም በነገራችን ላይ በምክክር የሚሰሩት ሁሉም YouTuber famous YouTuber ኦች በምክክር እንደሚሰሩ ከዚህ ጋር መረዳት ትችላላችሁ። እኛ በምክክር አይመስለንም ነበር አይደል? ግን ዛሬ ሀቁ ወጣ። ሀቅ ይወጣልሽ፣ ሀቅ ይወጣልሽ። አሁና ዛሬ እንግዲህ ሀቁ ወጧል። በምክክር እንደሆነ ይግባችሁ። ያው ይዛችሁ የምትመጡትን ስራ እኛ ያው አስተያየት መስጠት ስላለብን እንሰጣለን። ግን ደግሞ የአህሙ ስራ ዛሬ በቃ ወጣ። አሁን እንግዲህ አህሙና ግቢ አህሙን ምድረሽ አህሙ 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 የምትሉ እንግዲህ አህሙን ደግፋችሁ እሷን ስትሞልጩ የነበራችሁ እንግዲህ ዛሬ እፈሩ ማለት ነው። እፈሩ፣ አዎ እፈሩ። እንግዲህ የአህሙ ጉድ ይኸው ተዘርግፏል፣ ተዘርጋግፏል ማለት ነው። ሲቀጥል ሲቀጣጥል እንግዲህ አንቺ ማለት ነው ፈክዬ ከሴቶች ማን ነው ከወንዶች ጋር ብዙ እንደዚህ በቃ አህሙን ሀየሽ አይደለ? ሌሎች ጋርም እንደዚህ ብዙ ቅርርነት ባታደርጊ ጥሩ ነው። ራሽን ችለሽ ያው ለነገሩ ትምህርት ጀምረሻል። ስለ YouTube ስለ idea ዎች ምን አይነት መስራት እንዳለብሽ ትምህርት ጀምረሻል። በተማርሽው መሰረት ራስሽን ችለሽ ሴቶች ጓደኞች ጋር ስሪ። እንደኔ ከሶፊ ጋር ራሱ ሰላም ብታመጡ ደስ ይለኛል። ሰላም ብታደርጉ ያው ይሄ እስካሁን የተሰራው የሆነ አለ አይደለ ግጭት ፍጭት ከሆነ ሶፊም የተጎዳች ናት፣ አንቺም የተጎዳሽ ነሽ። የተጎዳና የተጎዳ ሲገናኝ ደግሞ አብሮ ትልቅ ቦታ ይደርሳል ብዬ አስባለሁ። እና ከሶፊ ጋር ራሱ ሰላም ብትፈጥሪ እኔ በጣም ነው ደስ የሚለኝ ማለት ነው። ማለት ሴቶች ስለሆናችሁ ብዬ ነው። እንግዲህ ወንዶቹንማ እያየናቸው ነው እንዴ! ጤነኛውና በሽተኛውን እኮ መለየት አልቻልንም። ሁሉም ወንዶች አንድ ሆነውብናል ማለት ነው። እኔ አህሙ ጤነኛ ነበር የሚመስለኝ፣ ደህና ነበር የሚመስለኝ። ለካ ለቪዲዮ ብቻ ነው እንደዛ የሚሆኑት። ለካ ጉድ! እንግዲህ ቪዲዮ ላይ የሚቅለሰለሱ ወንዶችን እንዳታምኑ እንዳታምኑ። ከአህሙ ወዲያ እንግዲህ እንዳታምኑ ማለት ነው። እና ፈኪዬ እንግዲህ አብሽሪ፣ በጥሩ ጥሩ ስራ ነው የለን፣ ችግር የለውም። እኛ ለመበረታታት አለን አለን። ግን ሴቶች ከሴቶች ጋር ሰላም ፍጠሪ። እኔ ከሶፊ ጋር ራሱ ሰላም ፈጥረሽ በሰላም ብትመጪልኝ እኔ ደስ ይለኛል። ለምን ወንድ ወንድ ነው እንዳልኳችሁ፣ ወንዶች ነገ ጧት ጥፍ አድርገው ሌላ ችግር ውስጥ ነው የሚያስገቧችሁ። አሁን አንቺ እንደጎዳሽ አሁንም ደግሞ ሌላ ወንድ ጋር ስትመጪ እንደዚህ ነው የሚሆነው። ደግሞ ችግሩ audience ዬ ካልተላላጣችሁ ደግሞ አይቀበሉም። ችግር እኮ ነው። እናንተ ምን ይሻላችኋል? እስኪ ሴቶችን ብቻ የሆነ በቃ የራሳቸውን reality show ይዘው ሲመጡ እንቀበላቸው። በቃ ከወንድ ጋር እየተላላጡ የሚመጡትን አትቀበሉ። ምን ይመስላችኋል? እንደኔ እንግዲህ ወንዶች እንደዚህ የሚያደርጉ ከሆነ በጣም አስቸጋሪ ነው። እኔ አህሙን እንዲያደርጋል ብዬ ምንም አልጠበኩም ውዶችዬ። የነበረው ግን እንግዲህ ሆኗል። ምን ታደርጋላችሁ? ለማንኛውም አብሽሪ በርቺ፣ ወደፊት እንግዲህ ጉዞ ወደፊት። እኔም እዚህ ጋር ልጨርስ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መልካም ምሽት። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። Bye bye።